ዩሱፉ ሲድቁን ከጉድጓድ አውጥተ ዙፋን ላይ ያኖርከው ለማዕረግ አብቅተ የያዕቆብን እምባ ያበስክ ረበና አውጣ ከፈተና ይብቃችሁ በለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢላል ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ምሽት ላይ ላላችሁ በድጋሚ የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ በማለት የጀነት ሰዎች ሰላምታ የሆነው ሰላምታዬ በያላችሁበት ካላችሁበት ይድረሳችሁ። በሀገር ቤትም ሆናችሁ ይህንን ዝግጅት ለምትከታተሉ እንዲሁም በሳውዲ አረቢያ፣ በዱባይ፣ በኳታር፣ በአሜሪካ፣ በአውሮፓ፣ በሁሉም የዓለማችን ክፍሎች የምትገኙ ውድና የተከበራችሁ የቢላል ቲዩብ የነቢያት ታሪክ ፕሮግራም ታዳሚያን የአላህ ስብሓንሁ ወተዓላ ውድ ሰላምታ የሆነው አሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩኝ በድጋሚ ለእናንተ ሰላምታዬን አደርሳችኋለሁ። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አፍሹ ሰላመ በይነኩም ይላሉ። በመካከላችሁ ሰላምታን አብዙ፣ ሰላምታን ተለዋወጡ፣ በእናንተ መካከል አላህ ሱብሓነሁ ወተዓላ ፍቅርን ይጨምራል ይላሉ። አንዳንድ ጊዜ የኛ የሀበሾች አባባል ከረሱል ሐዲስ ጋር የማይገጥምበት ሁኔታ አለ። ምን ይላል ሀበሻ? ሶስት ሰላምታ አንዱ ለነገር ነው ይላል። እንግዲህ ይሄ ከረሱል ሰለላሁ ዐለይሂ ወሰለም አስተምህሮ ከኢስላም አስተምህሮ አንጻር ስለማይሄድ ውድቅ እናደርገዋለን ማለት ነው። ስለዚህ ሰላምታ በመካከላችን ማብዛት፣ ሰላምታ በመካከላችን መለዋወጥ በመካከላችን ያለውን ፍቅር ይጨምራል እንጂ ምንም አይነት ጥርጣሬ ወይም ደግሞ አይ ሰላምታ ያበዛብኝ ሰውዬ ለነገር ነው የሚያስብል ነገር የለም ማለት ነው። ይህንን ያልኳችሁ እንግዲህ ለፈገግታ ነው። ሰላምታ ማብዛት መለዋወጥ በመካከላችን ያለውን ፍቅር ይጨምራል። የሚገርመው ነገር የሰሃቦችን ታሪክ በምናይበት ጊዜ እየሄዱ እንኳ መንገድ ላይ እንደው በመካከል አንድ ዛፍ መካከላችን ላይ ቢገባና እንደዚህ ቢገናኙ መልሰው አሰላሙ አለይኩም አሰላሙ አለይኩም ወራህመቱላሂ ወበረካቱ ይባባሉ ነበር። ስለዚህ እናንተም ይህንን ውድ የሆነውን ሰላምታ መለዋወጥን ማብዛት አለባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ስትሉ 30 አጅር ታገኛላችሁ ማለት ነው። ጀዛኩሙላህ ኸይር ውድ ወንድሞቼና እህቶቼ፣ እኔ አብዱራሂም አህመድ እንደተለመደው የነብያት ታሪክን ክፍል 2 ይዤላችሁ ቀርብ ያለው። በነገራችን ላይ በትላንትናው ዕለት ክፍል 2ን አቅርቤ የነበረ በማታው ክፍለ ጊዜ፣ ነገር ግን ቪዲዮ እዛው ላይ ሊቀር አልቻለም። ስርጭቱ ከተቋረጠ በኋላ የመጡ ተመልካቾች ማግኘት አልቻሉም። Play በሚባልበት ሰዓት ስላልሰራ ያው delete አድርገነዋል። ያው download ተደርጎ ዩቲዩብም ላይ ስለሚጫን እንዲሁም ደግሞ ዘግይተው ለመጡትም መከታተል ስላለባቸው፣ ስለዚህ እዚች ቦታ ነው ክፍል አንድን አስገራሚውንና አስደናቂውን የነቢይላህ ዩሱፍ አለይሂ ሰላምን እጅግ የሚያምርና የሚገርም ታሪክ ያወጋ ነው። ዛሬም ኢንሻአላህ እንቀጥላለን። ምናልባት በክፍል አንድ የነበረው ሁኔታ ላልነበራችሁ አድማጮች እንደው ለትውስታ ያክል ይረዳችሁ ዘንድ ዩሱፍ አለይሂ ሰላም በህልማቸው ያዩትን ነገር ለአባታቸው ያዕቁብ ነግሯቸው 11 ከዋክብት ፀሐይና ጨረቃ ለኔ ስጁድ ሲያደርጉ አይቻለሁ ብለው ከነገሯቸው በኋላ ህልምህን ለወንድሞችህ እንዳትነግር፣ ምቀኝነት፣ ሂስድ እንዳይሰማቸው ብለውት ነበረ። ከዚያ በኋላ የተፈጠረው ነገር እንግዲህ ያው ለዩሱፍ አለይሂ ሰላምና ለቢንያሚን የተለየ ፍቅር አላቸው፣ ለኛ ደግሞ አባታችን ፊቱን እያዞረብን ነው በሚል በጥላቻ በቅናት መንፈስ ተነሳስተው ዩሱፍ አለይሂ ሰላምን ይዘዋቸው እንዲሄዱ ከዚያ በኋላ በርካሽ ዋጋ እንደሸጧቸው እንዲሁም ደግሞ እጅግ አስደንጋጭ ሆነ ጉድጓድ ውስጥ እንደጣሏቸው አይተን ነበረ። በጣም በሚያሳዝን መልኩ በዚያ ሁኔታ እያሉ መሸጣቸውን አይተን ከዚያ በኋላ ያለውን እንቀጥላለን ነበር የተባባልነው። ትላንት በእርግጥም ቀጥለን የነበረ ቢሆንም እንዳልኳችሁ ዛሬ በድጋሚ ለማቅረብ ተገድጃለሁ። ቪዲዮው እዛው ላይ save ሆኖ ሊቀር አልቻለም ማለት ነው። ውድ ተመልካቾች በጥራት እየተሰማችሁ እንደሆነ ተስፋ በማድረግ ኢንሻአላህ በቀጥታ ወደ ትረካ ይገባለሁ። በስነ ስርዓቱ በደንብ እየተሰማችሁ እንደሆነ ተስፋ አደርጋለሁኝ። ማሻአላህ መልካም። ስለዚህ አሁን እጅግ ወደ መሳጭና አስገራሚው ወደ ሆነው ትረካችን ልናልፍ ነው ማለት ነው። የነቢላህ ዩሱፍ አለይሂ ሰላም እጅግ አስገራሚናም አስደናቂም ታሪክ። እንግዲህ ዩሱፍ አለይሂ ሰላም እጅግ ህፃኑ ዩሱፍ አለይሂ ሰላም ተሸጠም።
ለዚያውም በትንሽ ዋጋ ብዙም ግምትና ትኩረት አልሰጡትም። ከቸልተኞች ነበሩ። ሰዎች አንተን ክብርና ዋጋ ሊንዱት ይችላሉ። ክብደትና ግምት ላይሰጡ ይችላሉ። ዋጋ ቢስ ነህ ቢሉ አይሰማህ፣ ዋጋ ቢስ ነሽ ቢሉሽ አይሰማሽ። በዱንያ ውስጥ ይህን መባል አሳሳቢ አይደለም። መጥፎ ነገር በመጪው ዓለም እንደዚህ ስትባል ነው። አላህ ሱብሓነሁ ወተዓላ ምን ይላል? ያም ከምስር የገዛው ሰው ለሚስቱ መኖሪያውን አክብሪ፣ ሊጠቅመን ወይም ልጅ አድርገን ልንይዘው ይከጀላልና አላት። እንደዚሁም ለዩሱፍ ገዢ ልናደርገውና የህልሞችንም ፍቺ ልናስተምረው በምድር ላይ አስመቸን ይላል አላህ ሱብሓነሁ ወተዓላ። አላህም በነገሩ ላይ አሸናፊ ነው፣ ግን አብዛኛዎቹም አያውቁም ይለናል አላህ ሱብሓነሁ ወተዓላ። ለገንዘብ ሚኒስትሩ ሚስት ተሸጠ። ለምን? ወደፊት ይህን ቦታ ስለሚይዝ ልምድ እንዲቀስም ማለት ነው። ሱብሓነላህ፣ የአላህን እቅድና ክንዋኔ ተመልከቱ። አላህ በሰዎች ዘንድ አንተን ተወዳጅ ማድረጉ የኢማን ምልክት ነው። አላህ ሲወድህ ሌሎችም እንዲወዱህ ያደርጋል። ሲጠላህ ደግሞ በሰዎች ዘንድ ያስጠላሃል። ሱብሓነላህ። አላህ ሱብሓነሁ ወተዓላ በሱም ዘንድ ተወዳጅ አድርገን፣ በሰዎችም ዘንድ ተወዳጅ ያድርገን። አላህ በሰዎች ዘንድ ተወዳጅ ማድረጉ የኢማን ምልክት ነው። ያም ከምስር የገዛው ሰው መኖሪያውን አክብር ያላት ማለት ነው። በባርነት መሸጡ አላህ ሱብሓነሁ ወተዓላ ምን ይለናል በቁርአን አንቀጹ ላይ? እንደዚሁም ለዩሱፍ ገዢ ልናደርገውና የህልሞችንም ፍቺ ልናስተምረው በምድር ላይ ያስመቸነው። አላህ በነገሩ ላይ አሸናፊ ነው፣ ግን አብዛኛዎቹ አያውቁም ይለናል አላህ ሱብሓነሁ ወተዓላ። እዚህ ጋር በባርነት መሸጥ ማስመቸት ነው እንዴ የሚል ጥያቄ ሁላችንም አይምሯችን ላይ ሊመጣ ይችላል። ዩሱፍ ዓለይሂ ሰላም በባርነት እየተሸጡ እንደዛ እየተንገላቱ ማስመቸት ነው እንዴ ብለን እንደ ሰውኛ ልንጠይቅ እንችላለን። በእርግጥም አዎ ማስመቸት ነው። ግን ይህ ማስመቸት የተሰኘው የኢኮኖሚና የገንዘብ አስተዳደርን ይማር ዘንድ ከተከበረው ቤት መግባቱ ነው። አያችሁ አላህን ጥበብ። ተሽጦ የት ገባ? ተሽጦ የት ነው የገባው? ወደ ሱብሃንአላህ፣ በጣም የሚያስገርም ነው። ተሽጦ ወዴት ነው የገባው? ወደ ገንዘብ ሚኒስትሩ ቤት። ከዚያ በኋላ ምንድን ነው? የግብጽ ባለስልጣን እንደ ልጁ አድርጎ ይንከባከበዋል፣ ልምድም ያካፍለዋል። ወንድሜ ሆይ፣ አላህ ዩሱፍን አስመቸ ነው ያለበትን እድሜም አስተውሉም። ገና የ12 ዓመት ልጅ እያለ ነው። ግና ይህ ማስመቸት 40 ዓመታት ካለፈ በኋላ ነው እውን የሆነው። አላህ አንድን ነገር ከወሰነ ውሳኔውን የሚያስቀር ኃይል የለም። ዩሱፍ ወደፊት ነቢይ እንደሚሆን ግብፅንም እንደሚያስተዳድር አላህ ሱብሓነሁ ወተዓላ ካሁኑ ወስኗል። በዚህ ላይ ክርክር የለም። ጥንካሬውንም በደረሰ ጊዜም ጥበብን እውቀትን ሰጠነው። እንደዚሁም መልካም ሰሪዎችን ሁሉ እንመነዳለን ይላል አላህ ሱብሓነሁ ወተዓላ። በእርግጥም የአላህ ሱብሓነሁ ወተዓላ ተአምር እጅግ የሚገርምና የሚደንቅ ነው ወንድሞቼ። ዩሱፍ ዓለይሂ ሰላም ብዙ መንገላታት፣ ብዙ መከራ፣ ብዙ ስቃይና እንግልትን ቢያሳልፉም አላህ ሊያስመቻቸው ፈልጓል። ጥንካሬ በደረሰ ጊዜ የሚለው 30 ዓመት ሲደርስ ማለት እንደሆነ አንዳንድ ምሁራን ይገልጻሉ። ሌሎች ደግሞ 35፣ ሌሎች ደግሞ 40 ዓመታት ነው ሲሉ ይህንን ይገልጻሉ። እንግዲህ አላህ ሱብሓነሁ ወተዓላ በእርግጥም ዩሱፍ ዓለይሂ ሰላምን ሊያስመቸውና ለዩሱፍ ዓለይሂ ሰላም ውድ የሆነውን ታላቅ የሆነን ጸጋ ሊሰጣቸው ፈልጓል ማለት ነው። ሱብሓነል ኻሊቅ። የአላህ ሱብሓነሁ ወተዓላ ተአምር እጅግ የሚያስገርምና የሚያስደንቅ ነው። እህትና ወንድሞቼ፣ አዎ ለጊዜው መከራዎች ቢፈራረቁም ኋላ ላይ ግን አላህ ሱብሓነሁ ወተዓላ የስኬት ደረጃን ወይም ደግሞ ማስመቸትን ይሰጠናል ማለት ነው። ከዚያ በኋላ ትልቁ ፈተና በዩሱፍ ዓለይሂ ሰላም ብዙዎቻችሁ ምናልባት በፊልሙ ላይ እንደተመለከታችሁት፣ አዎ በዙለይኻ ጋራ የነበረው ፈተና እጅግ ከባድ ነው። እህትና ወንድሞቼ፣ እዚህ ላይ ያለውን በዙለይካና በዩሱፍ መካከል ያለውን ታሪክ ልብ ብላችሁ እንድትከታተሉ፣ ጆሮአችሁን ከፍታችሁ እንድታደምጡ ፈልጋለሁ። ምክንያቱም አላህ ሱብሓነሁ ወተዓላ ይህንን የገለጸበት በአሁኑ ጊዜ በወጣቶች፣ በእኔም በእናንተ በሁላችንም ላይ ያለብን ትልቁ ፈተና በሴትና በወንድ መካከል ያለ የጾታዊ ግንኙነት ፈተና እጅግ በጣም ፈተና ነው። የሰው ልጅ አላህ ሱብሓነሁ ወተዓላ ለፈተና የፈጠረው ከመሆኑም አንጻር በተለይ በወጣትነት ከስሜት ጋር ተያይዞ የሚመጣው ፈተና እጅግ ከባድ ነው። ስለዚህ ይህንን ከባድ ፈተና ለመቋቋምና ጥንካሬውን አላህ ሱብሓነሁ ወተዓላ እንዲሰጠን ከዚህ ከዩሱፍ ዓለይሂ ሰላም ውብ የሆነው ምዕራፍ አላህ ሱብሓነሁ ወተዓላም ይተርክልናል። ይህንን ትረካ ተገርመንና ተደንቀን እንድንሰማው ብቻ ሳይሆን ከታሪኩም ብዙ ቁም ነገርን እንድንማርበትና እንድንገበይበት በመሆኑ እህትና ወንድሞቼ ልብ ብላችሁ እንድትከታተሉም እፈልጋለሁ። አዎ፣ ያቺ እርሱ በቤቷ የነበረባት ሴት ከነፍሷ አባበለችው፣ ደጃፎችንም ዘጋች። ላንተ ተዘጋጅቼልሃለሁና ቶሎናም አለችው። በአላህ እጠበቃለሁ፣ እርሱ የገዛኝ ጌታዬ ኑሮዬን ያሳመረልኝ ነውና አልከዳውም አለም። እነሆ በደለኞች አይድኑም አላት። ሱብሃንአላህ። ይህ አንቀጽ የዚችን ሴትዮ የመጀመሪያ የማባበያ ኬላ በመጥቀስ ይጀምራል። ሴትዮዋ ዩሱፍ ዓለይሂ ሰላምን ለማጥመድ ብዙ ሙከራዎችን አድርጋለች። እንደ ዑለማዎች አገላለጽ ከሆነም 11፣ ልብ በሉ እህትና ወንድሞች፣ 11 ስልቶችን ቀይሳለች። ሴትየዋ ዩሱፍን ለማጥመድ 11 ስልቶችን ተጠቅማለች። ወንድም ሆይ፣ እህቴ ሆይ፣ ይህ አንቀጽ የዝሙትን አደጋ መነሻ ያመለክታል። በደንብ እናስተውለው። ዩሱፍ ዓለይሂ ሰላም ሁሉንም ማባበያዎች በጽናት ተቋቁሟል። ለፈተና በተጋለጠ ቁጥር ይጸናል። ሱብሃንአላህ። እነሆ ዩሱፍ ዓለይሂ ሰላም የተጋለጠባቸውን የማባበያ ኬላዎች አብረን እንቁጠር። በጊዜው ወጣት ነበር። በዚያ ላይ ወንደላጤም፣ በዚያ ላይ እድሜው 30ዎች ውስጥ ነው። ወደፊት ያግባ አያግባ የማያውቅ ባሪያ ነው። በእንዲህ አይነት ሁኔታ ውስጥ ያለ ሰው ወንጀልን ይዳፈራል። አካሉ ጠንካራ ነው። የጾታዊ ግንኙነት ችግር የለበትም። ባሪያ በመሆኑ ቢያጠፋም እንኳን ቅጣቱ ከነጻ ሰዎች የቀለለ ነው። ብቸኛ ነው። አጋር ባልንጀራ የለውም። አላህን ከእርሱ ውጭ በትክክል የሚያመልክ አንድም ሰው በዚያች ሀገር ውስጥ አልነበረም። ዩሱፍን በተመለከተ ያለው ሁኔታ ይህንን ይመስላል። ለወሲብ የጋበዘችው ዙለይኻ፣ ስለሷስ ምንድን ነው ያለው ሁኔታ? ለወሲብ የጋበዘችው እንስት በተመለከተ የባለስልጣን ሚስት ናት። ሲበዛ እጅግ በጣም ቆንጆ ናት። የፈለገችውን የማድረግ ስልጣን አላት። ይሉኝታ፣ ፍርሃትና ሀፍረት አልነበረባትም። ይሉኝታ አንዳንድ ጊዜ ከክፉ ስራ ያቅባል። እርሷን ግን በፍጹም አላቀባትም ማለት ነው። ሱብሃንአላህ። አባበለችው የሚለው ቃል ቀስ በቀስ በሂደት ደረጃ በደረጃ ልታሳምረው እንደሞከረች ያመለክታል። ከእርሷ ጋር ለ28 ዓመታት ኑሯል። በመከታተል በፍቅር ልታስጠጋው ሞከረች። እርምጃ በእርምጃ ቀረበችው። ወንዶችን የማባበልና የመሳብ ክህሎት ያላት እንስት መሆኗን ማስታወስ ያሻል። የሚገኘው በቤቷ ውስጥ ነው። በሮችን ዘጋች። ስለዚህ የመጋለጥ ስጋት የለባትም። ልብ በሉ፣ የዘጋችው አንድ በር አይደለም፣ በሮችን ዘጋች ይለናል አላህ ሱብሓነሁ ወተዓላ። አንድ ሳይሆን ብዙ በሮች። ብዙ ወጣቶች መጋለጥን ይፈራሉ። ግን በር በደንብ safe ከሆነ አይ እንደ አንደኛው በር እንኳን ሲቆረቆር እስከዚያው ድረስ የሆነ ሰው እንኳን ቢመጣ እንደው እስከዛው ልብስ እንለባብሳለን። እንደዛ አይነት ስሜት ይሰማል አይደል? ወንጀልን ሸይጣን ሲያደፋፈረን ወነዑዙ ቢላህ፣ አላህ ይጠብቀን። ማዓዘላህ፣ አላህ ይጠብቀን። ያ ሁሉ በር ቢኖርም ግን ዩሱፍ ዓለይሂ ሰላም ግን የሚፈራው አላህን ነበረም። ዩሱፍም ምን አለችው? ተዘጋጅቼልሃለሁና ቶሎና ብለዋለችም። ተኳኩላ ተዘጋጀችለት። ከውበቷ ላይ ውበት ጨምራለች። ማዓዘላህ፣ በአላህ እጠበቃለሁ አለ ዩሱፍ ዓለይሂ ሰላም። እርሱም መወንጀል አልሻም። የዙህድ ጥፍጥና ይገርማል። አያችሁ አይደለም? ማዓዘላህ አለ ዩሱፍ፣ በአላህ እጠበቃለሁ አለ። እዚህ ላይ ሱብሃንአላህ፣ እነሆ ቁርአን እጅግ ከባድ የሆነ ተጨባጭ ታሪክ እየተረከልን ነው። ቢሆንም ትረካው ምንም አይነት የሻህዋ ወይም የወሲብ ስሜት የሚንቀሰቀስ ሳይሆን አላህን እንድንፈራ፣ ታሪኩ ጣፋጭ ነው። ያው እንደዚህ ያሉ ወሬዎች ይማርካሉ አይደል? ማዓዘላህ የሚለው ቦታ ላይ ስንደርስ ደግሞ አላህን እንድንፈራ በአላህ እንድንጠበቅ የሚያደርገን ነው ማለት ነው። ሱብሃንአላህ፣ በአዘላህ በአላህ እጠበቃለሁ የሚለውን ቃል ስታዩ አላህ ሱብሓነሁ ወተዓላን እንድትፈሩ ያደርጋችኋል ማለት ነው። መዓዘላህ፣ በአላህ እጠበቃለሁ። በእርግጥም የአላህ ሱብሓነሁ ወተዓላ ተአምር እጅግ የሚደንቅና የሚገርም ነው ወንድሞቼ። አዎ ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ በምድር የፈጠራቸው ነገሮች ሁሉ እጅግ የሚደንቅና የሚያስገርም ነው ማለት ነው። ሱብሃንአላህ። እና አሁን የምናየውን ነገር እንቀጥላለን ኢንሻአላህ። እንግዲህ ይህችም ሴት እርሱ በቤቷ የነበረባት ሴት ከነፍሷ ባበለችው፣ ደጃፎችንም ዘጋች፣ ላንተ ተዘጋጅቼልሃለሁና ቶሎናም አለችው። በአላህ እጠበቃለሁ፣ እርሱ የገዛኝ ጌታዬ ኑሮዬን ያሳመረልኝ ነውና አልከዳውም፣ እነሆ በደለኞች አይድኑም አለ። ሱብሃንአላህ። በእርግጥም የሚያስገርመውና የሚያስደንቀውን የዩሱፍ ዓለይሂ ሰላምን መሳጭ የሆነውን ትረካችንን መተረካችንን ቀጥለናል። እህትና ወንድሞቼ፣ ከታሪኩ የምናገኛቸው ቁም ነገሮች፣ የምንማራቸው ብዙ ነገሮች አሉና የዩሱፍ ዓለይሂ ሰላምን ታሪክ ለህይወታችን መመሪያ አድርገን መያዝ ይኖርብናል ማለት ነው ኢንሻአላህ። አዎ፣ በእርግጥም የዩሱፍ ዓለይሂ ሰላም ታሪክ ብዙ የምንማራቸው ብዙ የምናገኛቸው ቁም ነገሮች አሉ። እንግዲህ ምን አለ? በአላህ እጠበቃለሁ፣ እርሱ የገዛኝ ጌታዬ ኑሮዬን ያሳመረልኝ ነውና አልከዳውም፣ እነሆ በደለኞች አይድኑም አላት። እዚህ አንቀጽ ላይ ጌታዬ የተሰኘው አላህ ነው ወይስ አሳዳሪው? አንቀጽ ሁለት መልእክት አለው። ምን ይላል? በአላህ እጠበቃለሁ፣ የገዛኝ ጌታዬ ኑሮዬን ያሳመረልኝ ነውና አልከዳውም፣ እነሆ በደለኞች አይድኑም ይላል ዩሱፍ። እንግዲህ እዚህ ላይ ሁለት ትርጉም አለው። ይኸው ምንድነው? አንደኛ አሳዳሪው እሱን የሚያስተዳድረው የሴትየዋ ባል ማለት ነው። ሁለተኛው እንደገና አላህ Subhanahu Wa Ta'ala አለ። እንግዲህ አሳዳሪው ማለት ነው የሚለው ትርጓሜ ይበልጥ ሚዛን ይደፋል ይላሉ። ለምን? ዩሱፍ በዚያን ጊዜ ከአሳዳሪው ቤተ መንግስት ውስጥ አገልጋይ ነበረ። ለምን ይህን አስተያየት መረጥን? ምክንያቱም በአላህ እጠበቃለሁ የሚለው ቃሉ በእርሷ ላይ ምንም አይነት ተጽዕኖ አላሳደረም። አላህን የምትፈራ አልሆነችም እች ሴትዮ። ስለዚህ በባሏ ሊያስፈራራት ሞከረ ማለት ነው። ባለውለታዬ ስለሆነ አልከዳውም፣ አንቺ ልትክጂው ብታስቢም ማለት ነው ትርጉሙ። ዩሱፍ ዓለይሂ ሰላም ለሰውየው ውለታ እውቅና የመስጠት ባህሪው ይገርማል። በዚህ ከባድና አውዳሚ ፈተና መሃል የሰውየውን ውለታ አስታወሰም። ይህንን ጽናቱ ተመልከቱ። ለፈተና ተደርጓል። አላህን ግን ብቻውን አልተወውም። ሱብሃንአላህ። ወንድሜ ሆይ፣ እህቴ ሆይ፣ አንቺ ፈተና በሚበዛብህ፣ አንተ ፈተና በሚበዛብህ ጊዜ አላህ እንደማይተው እወቅ። አንተ ያለብህ ኃላፊነት ወይም አንቺ ያለብሽ ኃላፊነት አላህ ሱብሓነሁ ወተዓላን ብቻ ማስደሰት መሆን አለበት ማለት ነው። ያቺም እርሱ በቤቷ የነበረባት ሴት ከነፍሷ ባበለች ይለናል አላህ ሱብሓነሁ ወተዓላ። ደጃፎችንም ዘጋች፣ ላንተ ተዘጋጅቼልሃለሁና ቶሎናም አለችው። በአላህ እጠበቃለሁ፣ እርሱ የገዛኝ ጌታዬ ኑሬን ያሳምረልኝ ነውና እነሆ በደለኞች አይድኑም አላት። ሱብሃንአላህ፣ በጣም የሚያስገርም ነው። እንግዲህ እዚህ አንቀጽ ላይ ያለውን ነገሮች አይተናል ማለት ነው። በእርሱም በእርግጥ አሰበች፣ በእርሷም አሰበ። የጌታውን ማስረጃ ባላየ ኑሮ የተፈጥሮ ፍላጎቱን ባረካ ነበር ይለናል አላህ ሱብሓነሁ ወተዓላ። እንደዚሁ መጥፎ ነገርን ኃጢአት ከእርሱ ላይ ልንመልስለት አስረጃችንን አሳየነው፣ እርሱ ከተመረጡት ባሮቻችን ነውና ሲል ዩሱፍ ዓለይሂ ሰላም የአላህ ሱብሓነሁ ወተዓላ ምርጥ ባሪያ መሆናቸውን አላህ ሱብሓነሁ ወተዓላ ይነግረናል ማለት ነው። እህትና ወንድሞቼ፣ ከዚህ ታሪክ የምንማራቸው የምናገኛቸው ብዙ ቁም ነገሮች አሉ። አዎ፣ ዩሱፍ ዓለይሂ ሰላም ብዙ ፈተናዎችን ብዙ መከራዎችን አሳልፈዋል። እንግዲህ ታሪካችንን እንቀጥላለን። በእርግጥም የተከሰተው ነገር እጅግ የሚያስገርምና የሚያስደንቅ ነው ወንድሞቼ። ስለዚህ ቅን የአላህ አገልጋይ ሁን፣ ነፍስህን ለሱ አስረክብ። አምላኬ ሆይ በህይወት ያለኝ ምኞቴ አንተም ማስደሰት ነው በለው። አዎ፣ በፈተና ጊዜ ብቻህን አይተውም። እህቴ ሆይ ፈተና በሚያጋጥምሽ ጊዜ የህይወቴ ዓላማዬ አንተም ማስደሰት ነው በይው አላህን። አላህ ሱብሓነሁ ወተዓላ ፈተና ላይ ብቻሽን አይተውሽም። ሱብሓነላህ፣ ቁርአን በሚገርም መልኩ ይገልጸዋል። በሩንም ተሽቀዳደሙ፣ ቀሚሱንም ከበስተኋላው ቀደደችው፣ ጌታዋንም ባለቤቷን ከበሩ አጠገብ አገኙት። ቀደም ብላ በባለቤት ላይ መጥፎን ያሰበ ሰው ቅጣቱ መታሰር ወይም አሳማሚ ቅጣት እንጂ ሌላ አይደለም አለችው። በታሪክ እንደተወጋው ዩሱፍ ዓለይሂ ሰላም መልኩ እጅግ ያማረ በጣም ውብ ነበረም። ሱብሃንአላህ፣ በጣም ይገርማል። እዚህ ጋር የሚያስገርም ነገር ልነግራችሁ ነው እህቶቼ፣ ወንድሞቼ። አንድ ሴት ወንድን ስታሞግስ ቆንጆ እኮ ነህ ብላ ስታሞግስ፣ ወይም አንድ ወንድ አንቺን ቆንጆ ነሽ፣ ዓይንሽ ያምራል፣ ጥርስሽ ያምራል፣ አቤት ጸጉርሽ ውበትሽ በሚልሽ ሰዓት የምትመልሽው መልስ ዛሬ ኢንሻአላህ በአላህ ፍቃድ እነግራችኋለሁ። እህትና ወንድሞቼ፣ ይህንን የምነግራችሁን ነገር በደንብ አጥንታችሁ ከያዛችሁ በጣም ያማረና የሰመረ ከፈተናዎችም የምትጠበቁበት እንደሚሆን ምንም ጥርጥር የለውም። ወላሂ ሱብሃንአላህ፣ እኔ የዩሱፍ ዓለይሂ ሰላምን ይህንን ድንቅ መልስ ባየሁ ጊዜ እኔ በግሌ ወላሂ በጣም ነው የተደነቅኩት። እስኪ አብረን እንየው። ዩሱፍ ሆይ አለችው ዙለይካ፣ ዩሱፍ ሆይ አይኖች ያምራሉ አለችው ዙለይካ። የዩሱፍ መልስ ምን ነበረ? አምላኬን ስለማይባቸው ኃጢአት አልሰራባቸውም አለን። ሱብሃንአላህ፣ ምን አይነት የሚደንቅ መልስ ነው እህትና ወንድሞቼ። አዎ ዛሬ በዱንያ ላይ ወንጀል የምናበዛበት፣ አላህ ያልፈቀደውን ነገር የምናይበት ከሆነ ነገ የቃሚያ ቀን አላህ ይጠብቀን፣ አይኖቻችን እውር ሆኖ ነው የምንቀሰቀሰው። አላህ ይጠብቀን እህትና ወንድሞቼ። ዩሱፍን አይንህ ውብ ነው በጣም ያምራል ባለችው ጊዜ ምን አላት? እኔ አለችው፣ እኔ አለ ዩሱፍ፣ ነገ እነዚህ አይኖቼን አላህ ሱብሓነሁ ወተዓላ ማየት ስለምሻ አይኖቼን ወንጀል አልሰራበትም አላት። ሱብሓነላህ። በመቀጠልም ምን አለችው ዩሱፍን? ዩሱፍ አለችው ጸጉርህ ያምራል አለችው። በዚህን ጊዜ ምን አላት? ቀብር በምገባበት ጊዜ የመጀመሪያ አፈር የሚሆነው አይ ጸጉሬ ነው፣ አፈር የሚበሰብሰው ቀድሞ ጸጉሬ ነው አላት። አያችሁ የዩሱፍ ዓለይሂ ሰላምን መልስ እጅግ የሚደንቅ ነው። ሱብሃንአላህ። ከዚያ በኋላ ምን አላት? እርሷ ስለ ዱንያ ጉዳይ ታወጋለች፣ እርሱ ግን በመጪው ዓለም አጀንዳ ተጠምዷል። ዓይንህን ካሻህ ስፍራ ላይ ተክለህ እንዲሁም በመንገድ ላይ ከሴት ላይ የምታፈጥ ወንድሜ፣ ነገ ጠዋት አላህ ሱብሓነሁ ወተዓላ አይነ ስውር አድርጎ እንዳይቀሰቅስ ፍራ። ይህ እኔንም ጭምር የሚመለከት ነው፣ ወንዶችን በተለይ ሱብሃንአላህ። ዩሱፍን ምን አለችው? በመጨረሻ ዩሱፍን ያለችው ነገር የሚያስገርም ነው። ዩሱፍ ሆይ አለችው፣ እኔ ልቀርብ ስሞክር አንተ ትርቀኛለህ አለችው። የዩሱፍ ምላሽ የሚገርምና የሚደንቅ ነው። ወደ አንቺ ከቀረብኩኝ ከአምላኬ ርቃለሁ፣ ካንቺ በራቅኩ ቁጥር ደግሞ ወደ አምላኬ እጠጋለሁ አላት። ምን አይነት ውብ መልስ ነው! ለምሳሌ አሁን አንድ ወንድ መጥቶ በ chat ስታወሩ ወይም በዋትሳፕ ሊሆን እንደው ምን ሆነሽ ነው እኔ ስቀርብሽ አንቺ ትርቂኛለሽ ካለሽ ምን ብለሽ ትመልሽለታለሽ ማለት ነው? ምን ብለሽ ትመልሽለታለሽ? ወደ አንተ በምቀርብ ሰዓት ከአላህ ሱብሓነሁ ወተዓላ እርቃለሁ፣ ከአንተ በምርቅ ሰዓት ወደ ጌታዬ እጠጋለሁ። ይህንን ውብ መልስ ተመልከቱትና ወንድሞቼ፣ በዲን ጉዳይም ይሁን በተለያዩ መንገዶች ዛሬ ቴክኖሎጂ በዝቷል። ልክ ዩሱፍ ዓለይሂ ሰላምን በር እንደዘጋጋችበት ሁሉ ዛሬም ደግሞ ሁላችንም የግል ኸልዋ የምንለው chat አለ፣ ሜሴንጀር አለ፣ ኢሞ አለ፣ ስካይፕ፣ ብዙ ፈተና ነው ያለው። ሁላችንም የምንፈተንበት ነው። በዛ ሰዓት ላይ ሰዎች አንቺን ውበት በማድነቅ ማሻአላህ። በነገራችን ላይ በአሁኑ ጊዜ ሲያሞግሱሽ ውበትሽን አይተው ላያሞግሱሽ ይችላል። ማሻአላህ post የምታደርጊው ነገር ያምራል፣ ማሻአላህ ለዲንሽ ያለሽ መቆርቆር ያምራል እያለም ሊገባብሽ ይችላልና ስለዚህ እህትና ወንድሞቼ በጣም መጠንቀቅ አለባችሁ። በጣም ራሳችሁን መቆጣጠር አለባችሁ። በእንደዚህ ያሉ በተለይ በእኛ በወንዶች ቃላት መታለል የለባችሁም። ይሄ ነገር ደግሞ ወንዶችንም ይመለከታል። ወንዶችም በዚህ ነገር ላይ ራሳችሁን እንደ ዩሱፍ ዓለይሂ ሰላም ማድረግ አለባችሁ። ከዩሱፍ ዓለይሂ ሰላም ብዙ የምንማራቸው ቁም ነገሮች አሉ። ሱብሃንአላህ፣ የቁርአንን ውብ አገላለጽ ተመልከቱ። ወደ በሩ ተሽቀዳደሙ ይለናል። ይህ ውብ ቁርአናዊ አገላለጽ ተመልከቱ። እርሷ እሱን ለመያዝ እርሱ ደግሞ ለማምለጥ ተሽቀዳደሙ። በሮቹ ብዙ መሆናቸው ካሁን ቀደም ተገልጿል። እያንዳንዱን በር እየከፈተ ለማምለጥ ይሮጣል፣ እርሷ ደግሞ ለመያዝ ከኋላው ትከተለዋለች። የዚችን እንስት የባህሪ ዝቅጠት ተመልከቱ። ሴት ልጅ ይሉኝታ ስታጣ ሁሉን ነገር ታጣለች። እህቴ ሆይ አደራ ራስሽ እንዳታዋርጂ ይልሻል። ይህንን ውብ ታሪክ የጻፈው ግብፃዊው ዳዒ አምር ኻሊድ ሱብሃንአላህ በማራኪ አቀራረብ ነው መጽሐፉን የጻፈልን። እኔም ለእናንተ ኢንሻአላህ እያቀረብኩላችሁ እገኛለሁ። ከታሪኩ ብዙ ቁም ነገሮችን እያገኛችሁ እንደሆነ ምንም ጥርጥር የለውም። ከኋላ ልክ እንደዚህ ሲሽቀዳደሙ ሳለ ዩሱፍ ዓለይሂ ሰላም እንደዚህ ቀሚስ ነበር እንደኔ የለበሱት። እንግዲህ ከኋላ ተከተለችውና ቀሚሱን ከኋላ በኩል ቀደደችው ማለት ነው። ሱብሃንአላህ። ከዚያ በኋላ እርሱ አላህን በመታዘዝ ኃጢአትን ቀደመ። ወጣቶች ሆይ ከቀልባችሁ ውስጥ የሚቀድመው ምንድን ነው? ኃጢአቱ ነው የሚቀድመው ወይንስ ኸይር ስራው? ስለዚህ ይህንንም ልብ ብላችሁ ተከታተሉ። ከኋላው ጎተተችው። ለማምለጥ ሲታገል ቀሚሱ ተቀደደም። በዚህ ቅጽበት ባሏ ከተፍ አለ። እንግዲህ እዚህ ጋር ከባድ የሆነ ፈተና መጣ ማለት ነው። ሱብሃንአላህ። በእርግጥም ወላሂ እጅግ የሚያስገርም ታሪክ ነው ማለት ነው። ሱብሃንአላህ። ከዚያ ምን አለች? ከዛ ተሽቀዳድማ በጣም የምትገርም ሴት ናት። ምን አለችው? ባሏ እንደመጣ በቤተሰብ ላይ ክፋት ያሰበ ቅጣቱ ምንድነው ብላ በመጠየቅ ብቻ መወሰን ነበረባት። ቀጥላ ምን አለች? ፍርዱንም ራሷው ፈረደች። ልክ እንግዲህ እንደ ወያኔ ካንጋሮ ፍርድ ቤት በሉት እንግዲህ። በዩሱፍ አለይሂ ሰላም እስርና አሳማሚ ቅጣት በየነች። እርሷን ለመድፈር የሞከረ ሰው በሞት መቀጣቱ የሚጠበቅ ነበረ። እርሷ ግን ሞትን ከቅጣቱ ውስጥ አልጠቀሰችም። ምክንያቱም ተስፋዋ ገና አልተሟጠጠም። እንዲለዝብ የምትፈልገውን እንዲያደርግ ልታስፈራራው ብቻ ነበር የፈለገችው። እናም ወደ ዩሱፍ ዙራ እስር ወይስ አስከፊ ቅጣት ነው የሚገባው አለች። ለባሏም እስሩን ከቅጣት ያስቀደመችው ከቅጣቱ እስሩ ቀለል ስለሚል ሊሆን ይችላል። እዚህ ላይ ፍቅር ነው ወይስ ሻህዋ የሚለውን ይህንን መጽሐፍ የጻፈው ለማየት ይሞክራል። ያፈቀረ አይጠላም ይባላል። የስርና የቅጣት ፍርድ ያስተላለፈችበት ይህች እንስት ዩሱፍ አለይሂ ሰላምን እንደምታፈቅረው ትናገር አልነበረምንም? በእርግጥ ፍቅር ነው ወይስ ሻህዋ ስሜት? ሻህዋ እንጂ ፍቅር አልነበረም። ምክንያቱም ስትጋለጥ የመጨረሻዋ ደቂቃ ላይ በደረሰበት ሰዓት ዩሱፍ አለይሂ ሰላምን አጋፈጠችው ማለት ነው። በእርግጥም ዩሱፍ አለይሂ ሰላምን እያፈቀረችው እንደዛ ማድረግ አልነበረባትም። ምክንያቱም ዩሱፍን ከወደደችው እርሱን ልታጋፍጠው ባልተገባ ነበር ማለት ነው። ነገር ግን በመጨረሻዋ ሰዓት ዩሱፍ አለይሂ ሰላምን አጋፈጠችው። ሊደፍረኝ ሞክረዋል፣ ቅጣቱ ምንድነው ስትል ብይኑን ራሷም አስተላለፈች ማለት ነው። የሚገርምና የሚደንቅ ነው እህቶቼ ወንድሞቼ። መልካም እንግዲህ ከዚያ በኋላ የሆነው ነገር ምንድነው? ይህ ጉዳይ ከአራት ሰዎች ውጭ የሰማ የለም። አንደኛ ባል ነው፣ ሁለተኛ ሚስቱ፣ ሶስተኛ ዩሱፍ አለይሂ ሰላምና እማኝ የሆነው ሰው። ባል ማህበራዊ ክብሩና ቦታው እንዳይነካ ይፈራል። ምክንያቱም ትልቅ ባለስልጣን ነው። ባለስልጣን ስንሆን ከቤት ውስጥ ከሚፈጸም ብልግና ይበልጥ በህዝቡ ዘንድ ይህ እከሌ ቤት የተፈጸመ ይሄ ነገር ተደረገ እንዳይባል ስጋት አለ ማለት ነው። ከቤቱ ውስጥ የሚፈጸመውን ብልግና ታገሰ። ሱብሃንአላህ። በጣም በሚያስገርምና በሚያስደንቅ መልኩ እዚህ ጋር የምናየው ነገር አለ። ሱብሃንአላህ። በጣም መስካሪው ምን አለ? ከዛ በኋላ ምን ተባለ? ቀሚሱ የተቀደደው ከፊት ለፊቱ በኩል ከሆነ እርሱ ነው ማለት ነው ሊደፍር የሞከረው፣ ወይም እሷ እንዳለችው ይህም መጥፎ ነገር ሊሞክር ያሰበው እሱ ነው። ከኋላው በኩል ከተቀደደ ግን እርሷ ናት ማለት ነው ተባለም። ባልየው ግን የእሱ ክብር እንዳይነካ በማለት በእርሱ ላይ ፈረደበት። ከዚያ በኋላ የምናየው የከተማዋ ሴቶች አሉባልታ ማለት ነው። ሱብሃንአላህ። ሐሜትን በሰማች ጊዜ ወደ እነርሱ ላከችባቸው፣ ምግብን ለእነርሱ አዘጋጀችላቸው፣ ከነሱ ለእያንዳንዳቸው ቢላዋ ሰጠች፣ በእነርሱም ላይ ውጣ አለችው። ባዩትም ጊዜ ያደነቁት፣ እጆቻቸውን ቆረጡ። አላህም ጥራት ይገባው፣ ይህ ሰው አይደለም ይህ ያማረ መልአክ እንጂ አሉ። ሱብሃንአላህ። የአልዓዚዝ ሚስት የሰራችው ስራ እጅግ የሚያስገርምና የሚያስደንቅ ነው። ሱብሃንአላህ። እዚህ ጋር የሚያስደንቅና የሚያስገርምን ታሪክ እናያለን። ፀሐይዋ ከጀርባዬ ስላለች አይኖቻችሁን እየወጋችሁ እንደሆነ አላቅም፣ ወይ እንደዚህ አድርጌ ልጋርዳት ወይስ ቦታ ልቀይር አላቅም። ምናልባት ላይናችሁ ጥሩ አይመስለኝም። ኢንሻአላህ ቦታ ቀይራለሁኝ። የፀሐይዋ ብርሃን ስላለ ኢንሻአላህ ቦታ ቀይራለሁ። ምንም ችግር የለውም። እሺ መልካም ኸይር ኢንሻአላህ። እንግዲህ ትረካችንን እንቀጥላለን። ምንድነው ያደረገችው የዩሱፍ ሚስት የዙለይኻ ማለት ነው የሰራችው ስራ በጣም የሚያስገርምና የሚያስደንቅ ነው። እህትና ወንድሞቼ የከተማዋ ሴት የሰራችውን ስራ በሰሙ ጊዜ የአዚዙ ሚስት እንደዚህ አደረገች እንደዚህ አደረገች የሚል ነገር በተሰማባት ጊዜ ያደረገችው ነገር ምንድነው? የከተማዋን እንስት በሙሉ ግብዣ ብላ ጠራቻቸው። ግብዣ ብላ ከጠራቻቸው በኋላ እያንዳንዱ ሰው የሚከትፉትን ሰጠቻቸው ማለት ነው። የሚከትፉትን ፍራፍሬ ከሰጠቻቸው በኋላ ዩሱፍን በዛ መካከል እለፍ አለችው። በዚያ ሰዓት ዩሱፍ አለይሂ ሰላም ተነስተው በመካከላቸው በሚያልፉ ጊዜ የከተማዋ እንስት ፍራፍሬውን ቆረጥን ብለው የሱፍን አንጋጠው እያዩ እጆቻቸውን ቆረጡ ማለት ነው። ሱብሃንአላህ። የሚያሳየው አንደኛ ዩሱፍ ዓለይሂ ሰላም በጣም የተዋቡ መሆናቸውን ነው። ሱብሃንአላህ። የከተማዋ ሴቶች በሙሉ ተፈተኑ በዩሱፍ ዓለይሂ ሰላም። ሱብሃንአላህ። እዚህ ጋር በጣም የሚያስገርመው ነገር እንግዲህ ሴቷ ራሱ ዙለይኻ እጅግ አይን አውጣ ናት። ምክንያቱም ማፈር ሲገባት የታማሁበት ጉዳይ እውነት ነው፣ ምን ታመጣላችሁ ሆነ መልሷ። ሱብሃንአላህ። አላህ ይጠብቀን። እንደዚህ አይን አውጣ ከመሆን እህቶቼ ይጠብቃችሁ። ሴት ልጅ ወደዚህ ደረጃ መዝቀጥ አለባትን? ቁርአን ይህንን ትዕይንት በዚህ መልክ የሰራልህ ለሴቶች እንዲህ ለማለት ፈልጎ ነው። እንደዚች ሴት ወንድ የምታሳድዱ እህቶች ተጠንቀቁ እያለ ነው። ባለንበት ዘመን ወንድ የሚያሳድዱ ሙስሊም ወጣት እንስቶች የአይሻና የአስማ ዝርያ ናቸውን? እውን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡማ አካላት ናቸውን? እህቴ ሆይ ተጠንቀቂ፣ ወንድሜ ሆይ ተጠንቀቅ። አዎ ወንድን የምታሳድዱ እህቶች ካላችሁ ከዚህ ብዙ ልትማሩ ይገባል። ዩሱፍ ዓለይሂ ሰላም ይገርማል። ዩሱፍ እንዲህ አሉ፣ ጌታዬ ሆይ ወደ እርሱ ከሚጠሩኝ ነገር ከዝሙት ይልቅ መታሰር ለኔ የተወደደ ነው። ተንኮላቸውንም ከኔ ላይ ባትመልስልኝ ወደ እነሱ እዘነበላለሁ፣ ከስህተተኞችም እሆናለሁ አለም። ጌታውም ጸሎቱን ተቀበለው፣ ተንኮላቸውንም ከእርሱ መለሰለት። እነሆ እርሱ ሰሚም አዋቂ ነውና ይለናል አላህ ሱብሓነሁ ወተዓላ። ዩሱፍ ዓለይሂ ሰላም የገጠማቸው ፈተና ይገርማል። አንዲት እንስት ብቻ አይደለም። ሱብሃንአላህ፣ የከተማዋ እንስት በሙሉ ፈተና ሆኖበት በዩሱፍ ዓለይሂ ሰላም። ያንን ካዩ በኋላ በሚያስገርምና በሚያስደንቅ መልኩ ጭራሽ ወደ ዙለይካ እየመጡ እባክሽ ለኔ አግባቢልኝ፣ እባክሽ ዩሱፍን እኔ ማግኘት ፈልጋለሁ እያሉ ጭራሽ ከተማዋ እንስቶች በሙሉ ጭራሽ እሷ እንግዲህ በዘመኑ ቋንቋ እንድትጀነጀንላቸው ዩሱፍን ለራሷ ወይም ደግሞ እንድታጣብሳቸው በሉት እንግዲህ በዘመኑ ቋንቋ ጭራሽ ሞቶት ጀመሩ። ፈተናው ለዩሱፍ ዓለይሂ ሰላም ከባድ ሆነበት። የከተማዋ እንስቶች በሙሉ ዩሱፍ ዓለይሂ ሰላምን ለማግኘት ተፈራረቁበት። በጣም የሚያስገርም ነው። ዩሱፍ ግን በዚህ ጊዜ ምን አሉ? አላህ ሱብሓነሁ ወተዓላን እኔ ጌታዬ ሆይ ወደ እነርሱ ከሚጠሩኝ ነገር ከዝሙት ይልቅ መታሰር ለኔ የተወደደ ነው። ተንኮላቸውንም ከኔ ላይ ባትመልስልኝ ወደ እነሱ እዘነበላለሁ ከስህተተኞችም እሆናለሁ ብሎ ዱዓ አደረገ። ሱብሃንአላህ፣ ዱዓህን ከእርዳታ ጋር አቆራኙትና ወንድሞቼ፣ ይቺ እንስት ለዓመታት ዩሱፍ ዓለይሂ ሰላምን ስታስቸግር ኑራለች። እርሳቸውም በእያንዳንዱ አጋጣሚ አላህን ከፈተና እንዲያወጣቸው ሲማጸኑ ኑረዋል። ታዲያ ዱዓቸው እስካሁን ለምን ዘገየ? ለምን አሁን ተቀባይነት አገኘ? ዓሊሞች እንደዚህ ይላሉ፣ ዱዓ አላህን እገዛ ከመለመን ጋር ሲቆራኝ ተቀባይነት ይኖረዋል። አያችሁ፣ እዚህ ጋር ዩሱፍ ምን አለ? ጌታውንም አለ ወደ እነርሱ ከሚጠሩኝ ነገር ከዝሙት ይልቅ መታሰር ለኔ የተወደደ ነው፣ ከተንኮላቸው ከኔ ላይ ባትመልስልኝ አለ አላህ ሱብሓነሁ ወተዓላ ወደ እነሱ ዘነበላለሁ እሳሳታለሁ አለ። ስለዚህ እህትና ወንድሞቼ አላህ ሱብሓነሁ ወተዓላን ስትለምኑ አላህ ሆይ ከዚህ ፈተና አንተ ካላወጣኸኝ ወንጀል ላይ ልወድቅ ነው ብላችሁ አላህ ሱብሓነሁ ወተዓላን አልቅሱበት፣ ዱዓ አድርጉ። ዩሱፍ ዓለይሂ ሰላምም የዛ አይነት ነበር ዱዓ ያደረጉት። አላህ ሱብሓነሁ ወተዓላ ዱዓቸውን ተቀበለ። ጌታዬ ሆይ እኔ ጉልበት የለኝም፣ ይህን ኃጢአት ከቀልቤ ውስጥ እንድታወጣ እማጸናሃለሁ ብላችሁ ዱዓ አድርጉት። አዎ ከአላህ ጋር ባለን ግንኙነት ዱዓ ባህሪያችን ሊሆን ይገባል። ዩሱፍ ዓለይሂ ሰላም ከዚህ ዱዓ በኋላ ለፈተና በፍጹም አልተጋለጡም። ኃጢአቱም ፈተናውም ከሰመ። የሚገርም ነው። የሴትየዋ ባል የዩሱፍ ዓለይሂ ሰላምን ንጽህና ቢያረጋግጥም ካጠገቡ ሊያርቀው ፈለገም። እርሱ ብቻ ሳይሆን የከተማዋ ሰዎች በሙሉ የዩሱፍ ዓለይሂ ሰላምን ንጽህና አረጋግጠዋል። ግና ጉዳዩ እየገዘፈ ሄደ። ክብሩንና ዝናውን የሚያጎድፍ በመሆኑ ዩሱፍ ዓለይሂ ሰላምን ማሰር ግድ ሆኖ ታየው። የሚያስረው ግን ላልተወሰነ ጊዜ ነው፣ ጉዳዩን ዳግም እስኪያየው ድረስ። ማለትም እንግዲህ የፍርድ ችሎት እንቀርብና ለቀጠሮ ቀጠሮ ቀጠሮ እንደሚባለው ዩሱፍ ዓለይሂ ሰላምንም የእሱን ጉዳይ ዳግም እስከማየው ድረስ በእስር ላይ ይቆይ የሚል ውሳኔ ወሰነ ማለት ነው። ሱብሃነል ኻሊቅ። ከዚያ በኋላ ሱብሃነላህ፣ በእርግጥም ከስሩ ይበልጥ ለእርሱ ከባዱ ነገር ክብሩን የሚያጎድፍ በመጥፎ ወንጀል ተጠርጥሮ መታሰሩ ነበር። ነብይ የነብይ ልጅ የነብይ የልጅ ልጅ ነው ዩሱፍ ዓለይሂ ሰላም። አዎ ልብ በሉ፣ ዩሱፍ የማን ልጅ ነው? የያዕቁብ ዓለይሂ ሰላም ልጅ ነው። እንደገና ያዕቁብ የማን ልጅ ናቸው? የኢስሐቅ ልጅ ናቸው። ኢስሐቅ የማን ልጅ ነው? የነቢላህ ኢብራሂም የሳራ ልጅ ነው። አያችሁ አይደል? ዩሱፍ ዓለይሂ ሰላም ከተባረከና ከተወደደ ቤተሰብ ነው የወጣው። አዎ ከዚህ በፊት ታሪኩን ስናይ ነግሬያችሁ እንደነበር እንደምታስታውሱት የነቢዩላህ ኢብራሂም ዓለይሂ ሰላምን ታሪክ ስንቃኝ የነገርኳችሁን ነገር አትርሱ። ሳራ በመጨረሻም ልጅ ወለደች። የወለደችው ልጅ በማን ነበር ያበሰራት? በኢስሐቅ ዓለይሂ ሰላም፣ በኢስሐቅ ነበር ያበሰራት። ኢስሐቅ ደግሞ ማንን ወለደ? ኢስሐቅ ማንን ወለደ? ያዕቁብን ወለደ ማለት ነው። ያዕቁብ ደግሞ ዩሱፍ ዓለይሂ ሰላምን ወለደ። ነብይ የነብይ ልጅ ሱብሃንአላህ እስር ታሰረ ዩሱፍ ዓለይሂ ሰላም ሱብሃንአላህ። ከዚያ በኋላ የሆነው ነገር እጅግ የሚደንቅና የሚያስገርም ነው። ከእርሱም ጋር ሁለት ጎበዞች እስር ቤት ገቡ። አንደኛው በህልሙ ምን አለ? አንደኛው መጣና እኔ በህልሜ የወይን ጠጅን ስጠምቅ አየሁ አለ። ሌላውም እኔ በራሴ ላይ እንጀራን ተሸክሜ ከነርሱ በራሪ አሞራ ስትበላየው ፍቺውን ንገረኝ፣ እኛ ከአሳማሪዎች ሆነህ እናይሃለንና አሉ። ሁለት ወጣቶች እስር ቤት እያሉ ህልም አዩ። ህልማቸውን ለዩሱፍ ነገሩት፣ እንዲፈታለት ጠየቁት። ከዚያ በኋላ የሆነው ነገር ምንድነው የሚለውን ኢንሻአላህ በሚቀጥለው ፕሮግራማችን የምናየው ይሆናል። ውድና የተከበራችሁ እህትና ወንድሞቼ ዛሬ ካየነው ታሪክ ውስጥ ያገኘነው ትምህርት ምንድነው የሚለውን በአንድና በሁለት ደቂቃ ማጠቃለያ አድርግና ኢንሻአላህ በነገው ዕለት ወይም ነገ ወዲያ ተመልሰን እንገናኛለን። ሰደቀል ሐቅ እኛ ጋር አሱር አዛን እያለ ነው። ኢንሻአላህ መጨረሻ ማጠቃለያ አድርግና በዚሁ እቋጨዋለሁ ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ዩሱፍ አለይሂ ሰላምን ታሪክ በተለይ ከዙለይኻ ጋር የነበራቸውን ሁኔታ ያነሳልን የጠቀሰልን እንደዚሁ አይደለም። ዛሬ በዘመናችን እንደምታውቁት በመግቢያም ላይ እንደጠቀስኳችሁ የስሜት የሻህዋ ፈተና ጉዳይ በየጊዜው በየዘመናቱ ከሰው ልጅ ጋር መብላት መጠጣት ካለ የሰው ልጅ መፈተኑ አይቀርም። ይህንን ስሜታችንን አላህ Subhanahu Wa Ta'ala መልካም በሆነ ነገር የቻልን ሰዎች እንድናገባ አግቡ ብሎናል። ማግባት ያልቻለ ደግሞ ጹሙና ቀን ቀን ማን ነው ቀን ቀን እየጾማችሁ ማታ ማታ ተመገቡ ብሎናል አላህ Subhanahu Wa Ta'ala። ስለዚህ ምንድነው አሁን ባለው በዘመናችን ባለው የቴክኖሎጂ መንገዶች ሊሆን ይችላል፣ በ chat ሊሆን ይችላል፣ በቫይበር፣ በዋትስአፕ፣ በኢሞ፣ በስካይፕ በብዙ መንገዶች ብዙ አይነት ፈተናዎች ይመጡልናል። ሁላችንም እኔን ጨምሮ ሁላችንም የምንፈተንበት ነገር መሆኑ ምንም ጥርጥር የለውም። ስለዚህ ለዚህ መፍትሄው የምንችል ሰዎች ማግባት አለብን። ያን ካልቻልን ደግሞ መጾም አለብን። ማዕዘላህ የሚለውን ቃል መልመድ አለባችሁ። ሰደቀል ሐቅ ሰደቀል ሐቅ። አላሁ አክበር አላሁ አክበር። ስለዚህ እህቶችና ወንድሞቼ ከታሪኩ ብዙ ቁም ነገር ተምረናል። እንደዚህ ያሉ ፈተናዎች በሚያጋጥመን ጊዜ ከነዛ ፈተናዎች ራሳችንን መጠበቅ ይኖርብናል። ማዕዘላህ ማለት አለብን። እንደነገርኳችሁ ደግሞ ዓይንህ ያምራል ስትለው የሱፍም ምንድነው ያላት? ነገ ጌታዬን የማይባቸው አይኖቼ ስለሆነ ወንጀል አልሰራባቸውም ነበር ያለው። ጸጉርህ ያምራል ስትለው ምንድን ነበር ያላት? ቀድሞ አፈር የሚበሰብሰው እሱ ነው ነበር ያላት። ለምን ትርቀኛለህ ባለችው ሰዓት ወደ አንቺ ከቀረብኩኝ ከጌታዬ እርቃለሁ፣ ከአንቺ ስርቅ ወደ ጌታዬ እጠጋለሁ። የዩሱፍ ዓለይሂ ሰላም ውብ መልስ ነበረ። ከታሰሩ በኋላ ምን ገጠማቸው? ለህልም ፈቺዎቹ ምን መልስ ሰጧቸው? የሚለውን በሚቀጥለው ፕሮግራም የምናየው ይሆናል። ግን እያቀረብኩላችሁ የምገኘው የነቢያት ታሪክ የሚለው በዶክተር አምር ኻሊድ ተጽፎ በሐሰን የተተረጎመ መጽሐፍ ነው። እስከ ገጽ 3 አለው። ከሀገር ቤት ማስመጣት የምትችሉ አስመጥታችሁ ብታነቡት የተሻለ ነው። እኔ እንዲህ እያደረግኩ አመትም አለቀ በሁለት አመትም እቀጥላለሁ ኢንሻአላህ አላህ Subhanahu Wa Ta'ala እስካስመቸኝና እስከፈቀደው ድረስ። በሰማችሁት ታሪክ እናንተም የምትጠቀሙ አላህ አድርጋችሁ፣ እኔም ለእናንተ ይህንን ታሪክ በማቅረቤ አላህ Subhanahu Wa Ta'ala ያሉብኝን ብዙ ወንጀሎች ከሚምራቸው ባሮቹ አድርገኝ። አላህ Subhanahu Wa Ta'ala ወንጀላችንን ይማረን። በተለይም ከእንደዚህ ያለ ከጾታዊ ከሆነ ፈተና ከማንኛውም የዱንያ ፈተና አላህ Subhanahu Wa Ta'ala እንደ ዩሱፍ ዓለይሂ ሰላም የምንወጣበት የምንመልስበት አቅሙን ቅዋውን አላህ Subhanahu Wa Ta'ala ይስጠን። ነፍስያችን ከምትወሰውሰን ከሰውም ከጅንም ከሁሉም ውስዋስ አላህ Subhanahu Wa Ta'ala ይጠብቀን። ከእንደዚህ ያሉ ፈተናዎች ራሳችንን አቅበን ነገ ጀነት ውስጥ ከሚሰበሰቡ ባሪያዎቹ ያድርገን። አላሁመ አሚን ያ ረበል ዓለሚን።
اللهم صل على سيدنا محمد والسلام عليكم ورحمة الله وبركاته። እህትና ወንድሞቼ መልካሙን ሁሉ ተመኘሁላችሁ። በዚሁ ተሰናበትኳችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።